ባለኝ ሙሉ አቅሜ።
በቅርቡ አስቸኳይ ጊዜ አዋጁን ተከትሎ የወጡ መመሪያዎች እና ደንቦችን ተግባራዊ ለማድረግ በተቋቋመው ኮማንድ መሰረት የተለያዩ ስራዎች፣ ኦፕሬሽኖች በአዲስ አበባና ከአዲስ አበባ ውጭ ባሉ የተለያዩ የአገሪቷ ክልሎች የጁንታው ቀኝ እጅ በመሆን፣ ታማኝ አገልጋይ በመሆን፣ መረጃ በመስጠት ጀምሮ የተለያዩ እንቅስቃሴዎችን በማድረግ የሽብር ተግባሩ ተባባሪ በሆኑ አካላት ላይ በጥናት በደረሰን ከተለያዩ የጸጥታ አካላት ብሔራዊ መረጃ፣ ከመከላከያ መረጃ፣ ከኢንሳና ሌሎች የጸጥታ ተቋማት ጋር ጭምር በጋራ በመቀናጀት ግብረ ኃይል በማደራጀት በሚመጡ መረጃዎች መነሻ ያደረጉ በሁሉም በሀገሪቱ አካባቢ ባሉ ህዝቦች፣ ክልሎች፣ ነዋሪዎች ለአደጋ የተጋለጡ ወይም ለአደጋ ለማድረስ የሚንቀሳቀሱ አካላትን የመቆጣጠር የመመርመር ስራ እያደረግን መሆኑ ይታወቃል። በዚህ የተነሳ በርከት ያለ ለሽብር ቡድኑ ድጋፍ የሚሰጡ የከተማ ሴሎች፣ የከተማ መዋቅሮች፣ የተለያዩ ፈንጆች፣ መሳሪያዎች፣ የነፍስ ወከፍም የቡድን መሳሪያዎች፣ የግንኙነት ማቴሪያል፣ ሳተላይቶች፣ የተለያዩ አነስተኛና ጥቃቅን ነገር ግን ለቡድኑ ተልዕኮ ማስፈጸሚያ የሚሆኑ በተለይ ቡድኑ ወደ መሀል ሀገር ለሚመጣለው በሚለው ተስፋ ይህን ተስፋ ሊያስፈጽሙ ይችልልኛል ላላቸው አካላት በማደራጀት ያሰበው ህልም ሳይሳካለት እንዲቀር የሚያስችል ኦፕሬሽን ተከናውኗል። ይሄ እንደምታውቁት በከተማው በተለያዩ አካባቢዎች በሀገሪቱ የተለያዩ ዋና ዋና ከተማዎች ላይ የሽብር ቡድኑ ቀጥታ በራሱ አሊያም በተላላኪዎቹ አማካኝነት የተለያዩ የሁከት፣ የሽብርና የአመፅ እንደውም በንጹሐን ዜጎች ላይ የተለያዩ ጥቃት በማድረስ ሀገሪቷ እንዳትረጋጋ ኢትዮጵያን ለማፍረስ ከሚሰራው ስራ ጋር በተያያዘ ያሰማራቸው በሙሉ በቁጥጥር ስር ውለዋል። እነዚህን የመመርመር ስራ ቀን ከሌሊት የፌዴራል ፖሊስ ከሚመለከታቸው አካላት ጋር የተለያዩ ኮማንድ በማደራጀት በክልል ከተሞች ዋና ዋና የሚባሉ ከተሞች ለአብነት በጋምቤላ የጋነን የሚባል ተላላኪ ያደራጀው ግብረ አበሮቹ በቁጥጥር ስር የዋሉበት፣ ለተልዕኮ የያዟቸው ማቴሪያሎች በቁጥጥር ስር የዋሉበት፣ እነሱም በዚህ ተስፋ ቆርጠው እጅ መስጠት ስራዎች ውስጥ እየገቡ ያሉበት ሁኔታ ነው። እስከ ትናንትና ድረስ ቁጥራቸው በሚዲያ በተገለጸው መሰረት እየገቡ ነው። በተመሳሳይ በቤኒሻንጉል የአሸባሪው ጁንታ እና ሌሎች አካላት የውጭ ተላላኪ የሆኑ ኃይሎች ተመሳሳይ የሽብርና የፈንጂ አደጋ ለማድረስ በሚንቀሳቀሱባቸው ቦታዎች በጀግናው መከላከያ ሰራዊት፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይል በጋራ እና ሌሎች የመረጃና የጸጥታ ተቋማት የጋራ ትብብር ያሰቡት ሳይሳካ በተለይ ህዳሴ ግድቡን ማዕከል ያደረገ የስጋት ስራዎች ሲያከናውኑ የነበረበት ሁኔታ እንዳለ ከምርመራዎቻችን ከተያዙ ሰዎችና ከተገኘው ኤግዚቢትና ቁሳቁስ የሽብር ቡድኑ ምን ያህል ኢትዮጵያ ላይ ያቀደው ሴራ ምን ያህል ሰፊና ረጅም ርቀት እንደሚሄድ እሱና በእሱ ተላላኪዎች የታሰቡ ጉዳዮች መኖራቸው የሚያመላክቱ የምርመራ መዝገቦች በእጃችን ላይ ይገኛሉ። በተመሳሳይ ይህ ቡድን በተለይ አዲስ አበባና አዲስ አበባ ዙሪያ ሸኔን ጨምሮ የሸኔ ተላላኪ አሸባሪ ኃይል ጭምር በመጠቀም የፈጠሩት አዲስ ጋብቻ በንጹሐን ዜጎች ብሎም በአዲስ አበባ ሕዝብ በዋና ከተማ መቀመጫውን የኢትዮጵያ ዋና ከተማ፣ የአፍሪካ ህብረት ዋና መቀመጫ፣ የ diplomatic community፣ international community መቀመጫ የሆነውን በማወክና ከሌሎች ኃይሎች ጋር በማበር ሊደረጉ የነበሩ የሽብር ተልእኮዎች በቁጥጥር ስር ውለው ምርመራዎች እያጣራ እንገኛለን። ስለዚህ የህልሙ የከሸፈበት አሸባሪ ኃይል አሁንም በተለያዩ ሌሎች አካባቢዎች ተመሳሳይ ሙከራ የሚያደርግበት ሁኔታ ስለሚኖር ከመቼውም ጊዜ በበለጠ የአካባቢው የክልሉ ጸጥታ ኃይል ከፌዴራል የጸጥታ ኮማንድ ጋር በጋራ በመሆን በቁጥጥር ስር በመዋልና የምርመራ ስራዎች በማድረግ እንቅስቃሴ ላይ እንገኛለን። በተለያየ ጊዜ ወንጀለኛን በተመለከተ ቀጥታ ከወንጀሉ ጋር ግንኙነት ያለው አሊያም በተዘዋዋሪ ለወንጀሉ ተሳትፎ አስፈጻሚ የሆኑ አካላት ለእነሱ መጠቀሚያ የሆኑ አካላትን አዲስ አበባም ከአዲስ አበባ ውጭ ባሉ ዋና ዋና የክልል ከተሞች በቁጥጥር ስር የዋሉ ሰዎች አሉ። የእነዚህ ሰዎች አያያዝ በተመለከተ አንዱ መንግስታችን እንደሚታወቀው በሰብአዊ መብት አያያዝ ላይ ላለፉት 27 ዓመት ግፍ ሲፈጽም የነበረው የጁንታው ኃይል ይህንን ለመቀየር ከመጣው የለውጥ ጉዞ ጋር በተያያዘ ፖሊስ በአዲስ ጉዞ በአዲስ እንቅስቃሴ ውስጥ ነው ያለው። ምንም አይነት zero tolerance የሆነ የሰብአዊ መብት አያያዝ እንዳይኖር ካለው የመንግስት ቁርጠኝነት የፖሊስ ተልእኮም በዚህ ደረጃ እንደ አዲስ ከያዘው ተልእኮ አንጻር በዚህ ጉዳይ ላይ በጣም በጥብቅ ዲሲፕሊን የማንም ሰው ሰብአዊ መብቱን በማይገፍ መንገድ፣ ሰብአዊ መብቱ በማይጣስ መንገድ አያያዙ በጥሩ ሁኔታ ላይ እንዳለ ማወቅ ይቻላል። ይህንን ለማረጋገጥ የመርማሪ ቦርዱ ከዛሬ ጀምሮ በተለያዩ ቦታዎች የሚገኙ ተጠርጣሪዎችን የመጎብኘት ስራዎች ጀምሯል። በተጨማሪ በእኛም በራሳችን እንደ ፖሊስ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከፍትህ ሚኒስቴር የተውጣጣ ቡድን በተለያዩ አካባቢ ያሉ የተጠርጣሪዎች አያያዝ፣ የተደራጀ መዝገብ ሁኔታና ሌሎች ከሰብአዊ መብት ጋር የሚነሱ ጉዳዮች ካሉ ይህንን እንዲያጣራ፣ እንዲመረምር፣ በውስጥ ኦዲት ተጠያቂነትም ለማረጋገጥ የዚህ አይነት ስምሪት በራሳችን ጀምረናል። ከዚህ በተጨማሪ ህብረተሰባችን እንደ ሁል ጊዜው የተለያዩ የጥቆማ ሳጥኖች፣ ስልክ ቁጥሮች በአካልም እየቀረበ በየአካባቢው ለሚገኝ የጸጥታ ኃይል የሚያደርጋቸውን ጥቆማዎች አሁንም አጠናክሮ በመቀጠሉ ህዝቡ በጠቆመን ጥቆማ መነሻ አድርገን በርከት ያሉ በየስርቻው የሚገኙ የቡድኑ አካላት የመያዝ ስራዎችም አከናውነናል። እነዚህ ሁሉ ተደማምረው አጠቃላይ በሰብአዊ መብት አያያዝ ዙሪያ ላይ ምንም አይነት ችግር እንዳይኖር፣ ሁለተኛ አንድ ብሔርን መሰረት ያደረገ ነው የሚባል ዘፈን በፌስቡክም የጁንታው ተላላኪዎችም ብሎገሮችም እነሱ ያሰማሯቸው የውጭ ኃይሎችም ይህንን የሚያቀነቅኑት መሰረተ ቢስ መሆኑን በወንጀል የተጠረጠረ ከማንኛውም ብሔር ትስስር ያላቸው አካላት በቁጥጥር ስር ውለን እየመረመርን ያለንበት ሁኔታ ነው ያለው። ስለዚህ እነዚህን መነሻ አድርጌ እስካሁን በሄድንበት ርቀት ቡድኑ የምርመራ መዝገቦቻችንን በማደራጀት በቀጣይ የተጠርጣሪዎች ቁጥር፣ መዝገቡ ያለበት ደረጃ በዝርዝር ለህዝባችን የምንገልጽ ሲሆን እንደ አጠቃላይ ግን በሁሉም የክልል ፖሊስ ኮሚሽነሮች ጋር በጋራ ባለን አሰራር፣ ሁለተኛ አዲሱ የአስቸኳይ ጊዜ አዋጅ ኮማንድ ባዘዘውና በተደራጀው ልዩ አደረጃጀት መሰረት ሰዎችም ሲፈቱም በቁጥጥር ስርም ሲውሉ ስርዓትና አግባብ ባለው መንገድ እንዲመራ በየደረጃ ያለ አመራርም በዚህ ጉዳይ ላይ የሚሳተፍ ኮማንድ በማደራጀት ከክፍለ ከተማም ከክፍለ ከተማ በታችም ባለ ደረጃ በዞንም በክልል ደረጃ ከዞን በታች ባለ ደረጃ እየተዋቀረና እየተለየ አፈታቱም ግልጸኝነት ያለው በቁጥጥር ስር ሲውልም በዚህ ጥናትና በመጣው ጥቆማ መሰረት የወንጀል ተሳትፎውን በሚያሳይ መልኩ እንዲሆን የማድረግ ስራዎች እየተከናወኑ ይገኛል። በመሆኑም መላው የኢትዮጵያ ሕዝብ ከዳር እስከ ዳር የፌዴራል ፖሊስ ከጀግናው መከላከያ ሰራዊት ጋር ከሌሎች የክልል ፖሊስና ልዩ ኃይል ጋር በመሆን ከፊታችን ከተደቀነው አሸባሪ ኃይል ጋር እየተፋለመ ያለበት ሁኔታ የሚታወቅ ነው። በዚህ ውስጥ አንዳንድ ጥቂት ቁጥራቸው በጣም ጥቂት የሚባሉ ስነ ምግባር የጎደላቸው ከፖሊስ ውስጥ ከደላላ ጋር በኔትወርክ በማድረግ የምልጃና የማማለያ ገንዘቦች ከ3,000 እስከ 50,000 ጭምር በመጠየቅ አንዱ በህዝብ ጥቆማና ትብብር በቁጥጥር ስር ውለው ምርመራ እያጣራን እንገኛለን። ሁለተኛው ራሱ ፖሊስ ራሱ የፖሊስ አባላት ይህን አይነት የሚጸየፉ ሰራዊቱ በዚህ ሰዓት ለመስዋዕትነት ወደ ግንባር እየወጣ ባለበት ሰዓት የሰራዊቱንና የሀገሪቱን ተልዕኮ ወደ ጎን ትተው ለግል ጥቅማቸውና ለግል ሁኔታ የተንቀሳቀሱትን የራሱ የሰራዊቱ አባላት ጠቁሞ የማስያዝ ስራ ውስጥ ገብተዋል። በዚህም በእነዚህ ጥቂት በማይባሉ የፖሊስ አባላት መነሻ ያደረገ በተለያዩ social media ላይ የሚነዙ በርከት ያሉ ወሬዎች እና ዘገባዎች ያሉ ቢሆንም መሬት ላይ ያለውና ተጨባጭ ያለው ሁኔታ ግን በዝርዝር በእነዚህ ጉዳይ ተሳትፎ ያላቸው በየትኛውም ደረጃ ያለ አመራር አባላት ቁርጠኛ ሆኖ እነዚህን አካላት ለሕግ የማቅረብ ስራ እየሰራ የሚገኝበት ሰዓት ላይ እንገኛለን። ማንም ቢሆን በየትኛውም ደረጃ ላይ ያለ አመራር ቢሆን በድለላም ይሁን በኔትወርክ ለማንኛውም ለጁንታው ጋር ለሚያገለግሉ አካላት ጥብቅናና የገንዘብ ምልጃ ይዞ ወደ የትኛውም ቦታ የሚሄድ ኃይል ይህን የሚያስተናግድም ይህን ይዞ የሚመጣ ኃይልም ተጠያቂ የሚያደርግ የውስጥ ባለን አሰራር መሰረት ተጨማሪ በዘረጋነው የ supervision team መሰረት ለሕግ የምናቀርብ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። መላው የኢትዮጵያ ሕዝብ ከፌዴራል ፖሊስ ጎን፣ ከክልል ፖሊስ ጎን፣ ከጀግናው መከላከያ ሰራዊት ጎን በመሆን እየከፈለ ያለው መስዋዕትነት፣ እያደረገ ያለው ድጋፍ ተጠናክሮ የሚቀጥል ነው። እኛም ጋር በተለይ በክልል ከተሞችም ይሁን በአዲስ አበባ የሚያያትን እያንዳንዷን ነገር በጥቆማ መስጫ ስልኮች በግንባር በመምጣት በተለያየ አካባቢ ለሚገኙ የጸጥታ አካላት በመሄድ ይህን ጥቆማ እየሰጠ ይገኛል። አሁንም በመላ ኢትዮጵያ ሕዝብ ስም፣ በፌዴራል ፖሊስ ስም፣ በኮማንድ እዙ ስም ይህንን አጠናክሮ እንዲቀጥል በየትኛውም ደረጃ ያለ አመራር ይሁን በየትኛውም ደረጃ ያለ አባል በዚህ አይነት ጉዳይ ውስጥ ገብቶ የሚገኝ ካለ ወደ ኋላ የማንልበትና ለሕግ የምናቀርብበት ሁኔታ ነው ያለው። አሁንም የጀመርነውን በቅርቡ አጠናቀን ምርመራ መዝገቡን ምን አይነት እርምጃና ምን አይነት ጥፋተኝነት እንደተወሰነ ለዚህ ለሚዲያ የምናቀርብ ይሆናል። በእኔ በኩል እነዚህን ዋና ዋና ጉዳዮች ለማንሳት ነው። አዲስ አበባን ማዕከል ያደረገ ጉዳዮችን ኮሚሽነር ሐሰን ይሰጥና ጥያቄና መልሶችን ተቀብለን እናስተናግዳለን።
ወታደር ነኝ ባለኝ ሙሉ አቅሜ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
የአስቸኳይ ጊዜ አዋጁ ከወጣ ጊዜ ብቻ ባለፉት 15 ቀናት 41 ክላሽንኮቭ ጠመንጃ በአዲስ አበባ ከተማ ውስጥ ብቻ፣ 219 ሽጉጥ፣ 13 የተለያዩ ትልቅ ጥፋት ሊያደርሱ የሚችሉ ተቀጣጣይ ፈንጂዎች፣ 15 የእጅ ቦምቦች፣ እነዚህ መሳሪያዎችን ሊመግቡ ወይ ደግሞ በእነዚህ መሳሪያዎች ሊተኮሱ የሚችሉ 10,559 የተለያዩ ጥይቶች፣ 37 የጦር ሜዳ መነጽር፣ 42 የመገናኛ ሬዲዮ እንዲሁም ኮምፓስና በርካታ ካርታዎች አካባቢን የሚገልጹ ለውጊያ ተግባር የሚያገለግሉ ካርታዎች ከነዚህ ተጠርጣሪዎች እጅ ተይዟል። እነዚህን የተያዙትን ሰዎችና በእጃቸው የተያዙትን ኤግዚቢት መነሻ በማድረግ ምርመራውን የተደራጀው የምርመራ ቡድን ከፌዴራል ፖሊስ ጋር ሆኖ በስፋት የቀጠለበትና መዝገብ በስፋት የማደራጀት ስራ እየተሰራ ሲሆን ግባችንም ሁለት ነው። የአስቸኳይ ጊዜ አዋጁም ግብ ግልጽ እንደሚያስቀምጠው ጥፋትን ያሰቡትን ጥፋት ማክሸፍ፣ ትልቁን ያሰቡትን ጥፋት ሳይሆን በአንድ ግለሰብ ላይ እንኳን አዲስ አበባ ውስጥ ያሰቡትን ጥፋት ወይም የወንጀል ተግባር የሽብር ተግባር እንዳይፈጽሙ የማድረግና ቀጥሎ ደግሞ በተዘጋጁበት ለሽብር ወንጀል መዘጋጀት በራሱ ከባድ ቅጣት የሚያስቀጣ ቅጣት በመሆኑ እነዚህ ለተዘጋጁበት የሽብር ተግባርና ላዘጋጁት ህገወጥ የጥፋት የጦር መሳሪያ ፍርድ ቤት አስቀርቦ አስፈላጊውን ተመጣጣኝ ነገም ተነገወዲያም እነሱንም ሌሎችንም ሊያስተምር የሚችል ቅጣት በፍርድ ቤት ሊያሰጥ የሚችል ማስረጃ በቂ ማስረጃ በማሰባሰብ ሂደት ላይ እንገኛለን። ይህም በቅርቡ ተጠናቆ የተጠናቀቀው የምርመራ መዝገብ ከተጠርጣሪዎቹ ጋር ለፍርድ ቤት የሚቀርብና ጥቆማ እንግዲህ አስፈላጊውን ውሳኔ የሚያገኙ ይሆናሉ። ይሄ ቀጣዩ ግብ ሲሆን አሁን ባለው ደረጃ እነዚህ የተዘጋጁት የሽብር ቡድኖች ሽብርን ለመፈጸም ጊዜ እንዳያገኙ፣ ሰዓት እንዳያገኙ፣ ከደበቁት መሳሪያ ጋር ተገናኝተው ጥፋት እንዳያጠፉ ማድረግ ችለናል። ለዚህም እንደምታውቁት የአዲስ አበባ ከተማ ሰላሟ በጣም እጅግ በጣም በተረጋጋ ሁኔታ ላይ ይገኛል። ለዚህ ትልቁን ድርሻ መውሰድ ያለበት የአዲስ አበባ ከተማ ህብረተሰብ ነው። በእያንዳንዱ ቦታ ህብረተሰቡ የሌለበት ቦታ ባለመኖሩ እያንዳንዷን እንቅስቃሴ ወጣ ያለች እንቅስቃሴ ወጣ ያለ ብቻ ሳይሆን ትንሽ የምታጠራጥረን እንቅስቃሴ ሁሉ ለፖሊስ እየጠቆሙ እያሳዩ እያስያዙ ማስረጃም እየሆኑ ይህንን የምንላቸውን ውጤቶች እንድናስገኝ አድርጓል። ትልቅ ትልቅ ምስጋና ማቅረብ እንፈልጋለን። የአገር ጉዳይ በመሆኑ የአገር ጉዳይ የሁሉም ዜጋ በመሆኑ ይሄ ይጠበቃል። ሁሌ እንደምንለው ሳይሆን ሁሌ እንደምንለው በፊት ህብረተሰቡ ጋር እንሰራለን፣ ወንጀልን እንቀንሳለን ስንል የተለመደ normal ወንጀሎችን የመከላከል፣ የመቀነስ፣ መርምሮ የማቅረብ ነው። አሁን ግን ትልቅ የመጨረሻ የሚባለውን ወንጀል፣ አገርን የማፍረስ ወንጀል የማክሸፍ ስራ ስለሆነ፣ አገርን የማዳን ስራ ስለሆነ ሁሉም በዚህ ደረጃ መረባረቡ አግባብነትም አለው። አግባብነት ብቻ ሳይሆን ከዚህ በላይ መጠናከር አለበት። የእያንዳንዱ ዜጋ እንቅስቃሴ ተሳትፎ ጥሩ ቢሆንም ምናልባት እኩል ላይሆን ይችላል። ከዚህ በኋላ ባለውም ሂደት ሁሉም ዜጋ ለራሱ ለአገሩ ሲል እኩል ተሳትፎ አድርጎ እነዚህ የጥፋት ቡድኖች ምንም እድል የጥፋት ወይ ወንጀልን የመፈጸም እድል እንዳያገኙ ማድረግ መቻል አለባቸው። ስለዚህ ትብብራቸው በጣም ተጠናክሮ መቀጠል አለበት። ቀጥሎ ያለው የፖሊስ አባሎቻችንና አመራሮቻችን ከሁሉም ከፌዴራል ፖሊስም ከሌሎቹ ጋር ተቀናጅተው 24 ሰዓት ያለምንም እረፍት በመስራት ላይ ይገኛሉ። በዚህም ይሄ ውጤት ተገኝቷል። ስራውም የሀገር ጉዳይ ስለሆነ ስለማያደክም አሁንም ያለ ድካም እየተሰራ ነው። በዚህ ውስጥ ቅድም እንደተገለጸው አንዳንዴ በ social media ም ሲገለጽ እንደነበረው ይሄ ሁሉ ውጤት ተገኝቶ ሁለት፣ ሶስት፣ አራት ሊሆኑ የሚችሉ የሀገር ፍቅር የሀገር ሁኔታ ምንም ያልገባቸው ጥቂት ጥቂት የፖሊስ አባላት በጣም ጥቂት ስህተት ውስጥ የገቡ አሉ። እነሱን ይዘን ለሕግ አቅርበናል። ለሕግ ስናቀርብ ደግሞ ጉዳዩ የአገር ጉዳይ መሆኑን በሚመጥን መልኩ በደሞዝ በመቅጣት እንደ ድሮ በዲሲፕሊን ከስራ በማሰናበት ሳይሆን አስረን እንደ ማንኛውም አገር የከዳ ወንጀለኛ ለሕግ አስረን ለሕግ እያቀረብን ያለ ነው። እነዚህ በጣም ጥቂት ናቸው። ከብዙ ሰራዊትና ሌሊትና ቀን መስዋዕትነት ከፍሎ ይህን ሁሉ ውጤት ከህብረተሰቡ ጋር እያመጣ ካለው ብዙ ሰራዊት ውስጥ እንግዲህ እንደዚህ አይነት ነገሮች ይጠፋሉ ተብሎም አይገመትም። እምነታችን ግን ከዚህ በኋላ መኖር የለባቸውም ነው። እነሱ እንዳይኖሩ በጣም ጥንቃቄ በተሞላበት ቁጥጥር፣ ግምገማ፣ ክትትል እየተደረገ ይገኛል። ህብረተሰቡም እያንዳንዱን ያየውን ነገር እየጠቆመ በመሆኑ ከዚህ የሚያመልጥ ምንም ነገር ስለሌለ በዚህ አይነት አግባብ መወሰድ ይኖርበታል። በሁለተኛ ደረጃ ፖሊስ ያልሆኑ ሰዎች የጸጥታ አካል በመምሰል፣ የደህንነት አካል በመምሰል፣ የፖሊስ አባል በመምሰል ደላላ በመሆን እንዲህ እናደርጋለን ወይ ደግሞ እንግዲህ በተለያየ በሐሰተኛ ሰነዶች፣ መታወቂያዎች በመጠቀም የድለላ ስራ በመስራት አንደኛ ፖሊስ በአግባቡ ሰርቶ ውጤት እንዳያመጣ እንቅፋት በመሆን ላይ የሚገኙ አሉ። ሁለተኛ የፖሊሱን ስም በማጉደፍ ህብረተሰቡ ከፖሊስ ላይ እምነት እንዲያጣና የታሰበው ውጤት ከዚህ በበለጠ ሁኔታ እንዳይሳካ ለማድረግ እየተንቀሳቀሱ የሚገኙ አሉ። እነዛም በቁጥጥር ስር አውለናል። ዞሮ ዞሮ በቁጥጥር ስር ብናውልም የቀሩ የለም ማለት አይደሉም። የቀሩትንም አሁን ከህብረተሰቡ ጋር ሆነን ለህግ የምናቀርብ ነው የሚሆነው። በዚህ አይነት መልኩ ስራው በጣም በተሳካ ሁኔታ እየሄደ ነው ያለው። በሌላው መልኩ እንግዲህ ቅድም ተገልጿል። አዲስ አበባ ላይም ብሔርን ተኮር ያደረገ ነው የሚለው ነገር በፍጹም ከእውነት የራቀ፣ ምናልባትም ማንም አካል ብቻ ሳይሆን በብዛት ራሳቸውን ቢጠየቁ የሚያምኑት ጉዳይ ሁለት፣ ሶስት፣ አራት የጦር መሳሪያ ቀብሮ ከቤቱ በርብረን ስናወጣ ምንም ምክንያት አይኖረውም፣ መልስ የላቸውም። ራሳቸውም ሲጠየቁ ለጥፋት የተዘጋጁ መሆናቸውን በግልጽ ያምናሉ። ስለዚህ ከዚህ አንጻር ብሔር የሚለው ምንም ምንም አግባብነት የሌለው የፖሊስ አካሄድ አዋጁን ተከትሎ ህጉን ተከትሎ ምንድን ነው የተጣሰው፣ ለምን አይነት ጥፋት ነው፣ ለምን አይነት የሽብር ወንጀል ነው ዝግጅት እየተደረገ ያለው በሚለው ጥቆማና ፖሊስ በራሱ ግምገማና በራሱ ክትትል ከደረሰበት በኋላ እነዛን ሰዎች በቁጥጥር ስር አውሎ የመመርመር ስራ ነው የሚሰራው። ከዛ በኋላ ነው የገሌ ብሔር ማን ነው፣ እገሌ ማን ነው፣ ታሪኩ ምንድን ነው፣ የት ነው የነበረው፣ ከነማን ጋር ግንኙነት አለው፣ ቀጥሎ ምን አይነት አደረጃጀት ውስጥ ገብቶ ከየትኛው ቡድን ጋር ምን አይነት ጥፋት ሊያጠፋ ነው ያሰበው የሚል ምርመራ በማስፋት ሂደት ነው ስለ እያንዳንዱ ሰው እያወቅንና ምርመራችን እያሰፋን የምንገኘው። ከዛ ውጪ ብሔርን ተኮር ያደረገ ምንም ምንም አይነት ነገር ያለመኖሩን በእርግጠኝነት ማረጋገጥ እፈልጋለሁ። ማንም ሰው ደግሞ ማረጋገጥ የሚችለው ጉዳይ በመሆኑ እያንዳንዱ በአገር ጉዳይ ላይ እንግዲህ ዜጋ እያንዳንዱ የጸጥታ አካል ይህንን አጠናክሮ የምንቀጥልበትና እነዚህ የህወሓት የሽብር ቡድኖች አዲስ አበባ ከተማ ላይ ጥፋት መፈጸም አይደለም ጥፋት እንዳያስቡ ጭምር ማድረግ መቻል አለብን። ይህንን አጠናክረን መቀጠል አለብን እላለሁ። አመሰግናለሁ።
እንግዲህ እንደሚታወቀው ከነማን ጋር ነው ውጊያ የገጠምነው የሚለው ግልጽ ነው። ስለዚህ ይሄ ጁንታው ብቻውን ነው ወይ የተዋጋ ነው ያለ ነው የሚለው ለዚህ ቤት መንገር ለቀባሪው ማርዳት ነው። እነዚህ ኃይሎች ምዕራባውያን ይሁኑ የትኞቹም ኃይሎች በመንግስት ላይ እያደረሱት ያለው ጫና በሚዲያ እንግዲህ international community ው በኢትዮጵያ ጉዳይ ባለፉት ታሪክ ክብረ ወሰን በሰበረ መንገድ ነው በኢትዮጵያ ጉዳይ ሲወያይ የነበረው። ይሄ ምን ተፈልጎ ነው የሚለው ለማንም ሰው ግልጽ ነው። ኢትዮጵያ በአያቶችና በቅድመ አያቶቻችን ታሪክ የተገነባች ረጅም ዕድሜ ባለጸጋ ሀገር ናት። ስለዚህ ቅኝ ግዛትና ለቅኝ ግዛት የሚሆን አስተሳሰብ ተሸክሞ የሚመጣ ማንኛውንም ኃይል የሚሸከም ትከሻ እንደሌለ የሚታወቅ ነው። ስለዚህ Security Council ም ይሁን ሌሎች አካላት በተደጋጋሚ ኢትዮጵያን target ያደረጉ ውሳኔዎች ለማሳለፍ ብዙ ሙከራ አድርገዋል። አንዱና ሌላው አልሳካ ሲላቸው ከዚህ ሀገር ሰላም አይደለም፣ አማጺ እዚህ ጋር ደርሷል፣ አሸባሪ ከቦታል፣ ዜጎቻችን ማውጣት አለብን ብለው የተለያየ እንቅስቃሴ አድርገዋል። ይሄ እነሱ የሚመልሱት እንቅስቃሴ ነው። ስለዚህ እንደ ሩጠው እንደወጡት ሁሉ ሩጠው የሚመለሱበት ጊዜ ቅርብ እንደሚሆን እርግጠኛ ሆኜ መናገር እችላለሁ። በምንም ታምር አማጺ ኢትዮጵያን አይደለም አዲስ አበባን ተቆጣጥሮ አገር የመግዛት አሸባሪ ፍላጎት እንደማይሳካ የኢትዮጵያ ሕዝብ ከዳር እስከ ዳር ወጥቶ መስዋዕት እየከፈለ ቁጭ ብሎ በመጻፍ በመናገር አይደለም፣ መስዋዕትነት በየቀኑ በየሰዓቱ እየከፈለ ኢትዮጵያ እንደ ኢትዮጵያ እንድትቀጥል እየሰራ ነው ያለው። ስለዚህ የነሱ ዜጎች ማውጣት አለማውጣት የኢትዮጵያ ጉዳይ አይደለም። ኢትዮጵያን የማስቀጠልና ያለማስቀጠል ጉዳይ ነው የኢትዮጵያውያን። ስለዚህ ኢትዮጵያ አትፈርስም። እነሱ የሚያስቡትና የእነሱ ተከታዮች ወይም ተላላኪዎች የሚያስቡት ነገር አይሳካም። ስለዚህ በዚህ መሰረት አሁንም ተጠናክሮ የሚቀጥልበት ሁኔታ ነው ያለው። ዜጎቻቸውን አወጡ አላወጡ የእኛ ጉዳይ አይደለም። እኛ ኢትዮጵያን ወደ ቀድሞ ስሟ ክብሯና ገናናነቷን አስጠብቀን ለቀጣይ ትውልድ የማስረከብ ኃላፊነት ነው ያለብን። ለዚህም መላው ኢትዮጵያዊ ከጫፍ ጫፍ ነቅሎ ወጥቶ ዳግማዊ አድዋ በሚያስብል መልኩ መስዋዕት በየሰዓትና በየግን ይህን መግለጫ በምንሰጥበት ሰዓት መስዋዕት ለሀገሩ እየከፈለ ያለበት ሁኔታ ነው ያለው። ስለዚህ የእነሱ ዜጎች ማስወጣት አለማስወጣት የኛ ጉዳይ አይደለም። ኢትዮጵያም ሆነች አዲስ አበባ እነሱ በሚሉት ልክ አለመሆኗን የማሳየት ግን የኛ ኃላፊነት ነው። ለዚህም ቀን ከሌሊት እየሰራን ያለንበት ሁኔታ ነው ያለውና አውጥተዋል። የወጡም አሉ፣ ያልወጡም አሉ፣ የሄዱም አሉ፣ የቀሩም አሉ። እንደወጡት ሁሉ ነገ ደግሞ ተመልሰው እንደሚመጡ ኢትዮጵያውያን በጽናት ከመቼውም ጊዜ የበለጠ በጽናት በከፍተኛ ወኔ አሁንም ለሀገራቸው መስዋዕትነት የከፈሉ ኢትዮጵያን ለማስቀጠል እየሰሩ ነውና የሽብር ቡድኑ ኢትዮጵያን አፈራርሶ የራሱን empire ለመገንባት ያሰበው ነገር ዛሬም ነገም አይሳካም። Because መላው የኢትዮጵያ ሕዝብ እየከፈለ ያለው ጉዳይ ነው የሚያሳስበንና የሚያስጨንቀን። የእነሱ መውጣት ተመልሶ ሮጦ ለመምጣት የሚከለክላቸውም የሚቀድማቸውም የለም የሚለውን ማሳሰብ መግለጽ እፈልጋለሁ። እንደ ፖሊስ፣ እንደ ሌላ አካል ደግሞ ሌላ አካል መልስ የሚሰጥበት ይሆናል። የክልል ርዕሰ መስተዳድሮች የሚመሩት የጸጥታና ደህንነት ቢሮ አባል የሆኑበት፣ ፖሊስ ኮሚሽን አባል የሆነበት፣ ፍትህ ጽሕፈት ቤት አባል የሆነበት እና ሌሎች ተቋማት በአካባቢው የሚገኙ የፌዴራል ፖሊስ ተወካዮች አባል የሆኑበት ኮማንድ ተዘጋጅቷል። ይህ ኮማንድ በአስቸኳይ ጊዜ አዋጁ ላይ በግልጽ ተወያይተዋል። ስራና ኃላፊነት ወስደዋል። እቅድ አውጥተው ወደ ስራ ገብተዋል። ተመሳሳይ ስራዎች በጋምቤላ፣ ቤኒሻንጉል፣ ሐረሪ፣ ድሬዳዋ፣ ሲዳማና ደቡብ እንዲሁም አፋር፣ ኦሮሚያን ጨምሮ ኮሚቴው እንቅስቃሴ በማድረግ በዚህ ጉዳይ የሚጠረጠሩ አካላትን በቁጥጥር ስር አውሏል።
ወታደር ነኝ ባለኝ ሙሉ አቅሜ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
ከተያዙ ኤግዚቢቶች ክላሽ ብቻ ከ35 ከ40 ክላሽ፣ 17,000 የክላሽና የሽጉጥ መሰል ጥይቶች፣ ከ13 በላይ የተሽከርካሪ ፈንጆች፣ ቦምብ ወደ 12 የሚሆን ቦምብ፣ ከቦምብ መሰል የሚመስሉ ቁሳቁሶች አሉ። የፈንጂ ማቀጣጠያ ገመዶች፣ ሌሎች ለሽብር ሽፋኑ የሚሆኑ ዩኒፎርሞች፣ የመከላከያና የሌሎች የጸጥታ አካላት የፖሊስ፣ የክልል ፖሊስ ዩኒፎርሞች በስፋት በቁጥጥር ስር ውለዋል። በዚሁ ጋር በተያያዘ የተለያዩ ስለታማ ነገሮች መጠኑ በርከት ያለ የውጭ ገንዘብና የሀገር ውስጥ ገንዘብ አዲስ አበባና በአዲስ አበባ ውጭ ባሉ የክልል ኦፕሬሽኖች ላይ በቁጥጥር ስር ውሏል። ስለዚህ ይህን አይነት ኦፕሬሽን አሁንም ይቀጥላል። አንዳንዶቹ አስቸኳይ ጊዜ አዋጅ የእንቅስቃሴ ገደብና የተሽከርካሪ የመውጫና የመግቢያ፣ የዜጎች ሰዓት የመውጫና የመግቢያ ገደብ አሳልፈዋል። እስከዛ ድረስ የሄዱበት ሁኔታ አለ። ሁለተኛ እነዚህ በባጃጅና በተለያዩ ቁጥራቸው ለጊዜው ባውል ባላስታውሰውም አጠቃላይ በባጃጅ ሊሰሩ የታቀዱ ኦፕሬሽኖች ነበሩ። እነዚህ ኦፕሬሽኖችም ከሽፈዋል። ባጃጆቹም በቁጥጥር ስር ውለዋል።
ወታደር ነኝ ባለኝ ሙሉ አቅሜ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
ከሶማሌ ክልል ጀምሮ ሁሉም ክልል 11ዱም ክልሎች ሁለቱም ከተማ አስተዳደር ጨምሮ ይህን አስቸኳይ ጊዜ አዋጅ ትግበራ በየቀኑ እየተገመገመ እየተመራ የተለያዩ የሽብር ተልእኮዎቹ ቅድም እንደገለጽኩት ጁንታው ያሰባቸው ከብሔር ለብሔር ግጭት በሶማሌና አፋር፣ በኦሮሚያና ሶማሌ አካባቢ፣ በቤኒሻንጉል እንደዚሁ ጋምቤላ አካባቢዎች ላይ ያሰባቸው ግጭቶችም ትንኮሳዎችም በተለይ በደቡብ ከሲዳማ ከኦሮሚያ ጋር እነዚህ ራሱ ድሮ ያቋቋማቸው ፕሮጀክቶች አሉ። ቀደም ብለን የምንናገረው ብሔርን ከብሔር በማጋጨት አንዱ ስትራቴጂ የጁንታው አንዱ ፕሮጀክት እሱ ነው። የአሸባሪው ኃይል አንዱ ፕሮጀክት እሱ ነው። እሱን በማንቀሳቀስ በሳተላይትም በተለያየ ግንኙነት ከአውሮፓም ከአሜሪካም ሌሎች ሀገራትም ደቡብ አፍሪካ ጭምር የሚገኙ የጁንታው ተላላኪዎች ጋር connection እና መልእክት በመቀበል ወደ ሀገር ውስጥ በማስገባት የሽብር ስራዎቹንና የግጭትና ሁከት የአመፅ ስራዎች ለመስራት አስቦ ከሽፏል። በሁለተኛ international community ው የገለጻቸው ሰዎች አሉ። ማንም ሰው UN ስለሰራ፣ ኤምባሲ ወይም የሆነ NGO ስለሰራ ወይም የሆነ የመንግስት ሰራተኛ ስለሰራ ወይም ምንም ስራ ስለሌለው አይታሰርም፣ በቁጥጥር ስር አልዋለም። በያዙት ኃላፊነት በሚሰሩበት ተቋም በማንነታቸው የታሰረ ሰው አሁንም የለም። ከወንጀል ጋር ግንኙነት ያላቸው ሰዎች በቁጥጥር ስር ውለዋል። ስለዚህ UN ይሁን ምን ይሁን በወቅቱ በሰሩትና ከወንጀሉ ጋር ባለው ግንኙነት በቁጥጥር ስር ውለዋል። የማጣራት ስራ መንግስት በራሱ አድርጎ የማንንም አካላት ተጽዕኖና ጫና ሳይበግረውም ወይም ደግሞ ስለተንጫጩም ስለጮሁም የመግለጫ ጋጋታም ስላወጡ ሳይሆን በማጣራት ሂደት ውስጥ አልፈው አስፈላጊው እርምጃ ተወስዶ ነፃ የወጡበትም ነፃ የሚወጡበት፣ ሌሎች የማያቆያቸው ሁኔታዎች አሉ ደግሞ የማያቆይበት ሁኔታዎች ተገልጾ በቀጣይ ምርመራ መዝገቦቹ ሲጠናቀቁ እንደማንም ሰው በሕግ ጥላ ስር ቀርበው የሚጠየቁበት ሁኔታ ይኖራል። በርከት ያለ ከተለያዩ ብሔር ብሔረሰቦች ኔትወርክ በመሆን ለጁንታው ማስፈጸም ስራ ውስጥ የተሰማሩ እንደ ሸኔ ተላላኪ የሆኑ ሌሎችም ጨምረን በቁጥጥር ስር አውለን የማጣራት የመመርመር ስራ ይሰራል። አማራ ክልል በርከት ያለ በዚህ ዙሪያ ተልዕኮ ወስደው ሲንቀሳቀሱ የነበሩ አስተኳሾችም ይሁኑ ሌሎች መረጃ ሰጪ የሰራዊት እንቅስቃሴም ሆነ አጠቃላይ የሰውን ሁኔታ የሚከታተል ሰላዮች ይዟል። ሌላው እዚህ አጋጣሚ የሃይማኖት ልብስ በመልበስ፣ ካባ በመልበስ፣ መስቀል በመያዝ፣ ቄስ በመምሰል፣ የሃይማኖት ሰባኪ በመምሰል ሲንቀሳቀሱ የነበሩ እነዚህም በቁጥጥር ስር አውለናል። በሃይማኖት ተቋማት ጋር እየተነሳ ያለ በ social media ም እየተከታተል ነው ያለ፣ ማንም በሃይማኖት ላይ መንግስትና ሃይማኖት በህገ መንግስቱ boundary ያላቸው።
ወታደር ነኝ ባለኝ ሙሉ አቅሜ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
ጁንታው ላለፉት 27 ዓመታት የተለያዩ የእምነት ተቋማትን እንደ መሳሪያ መሸሸጊያ የስለላ ስራ የሚሰሩ ማን ገዳም የምታስታውሱት ይመስለኛል። ብዙ ስራዎችን ኢሰብአዊ ድርጊቶችን ሲፈጽም የነበሩ በተለያዩ አካባቢዎች የሐሰት የሸኔ ሽፋን የሐሰት ቄስ፣ የሐሰት ነቢያት፣ የሐሰት የሃይማኖት መሪ በመምሰል የሚከናወኑ ስራዎች አሉ። በተቋማትም ስም እንደዚህ አይነት ጉዳዮችን ያስፈጽም እንደነበረ ይታወቃል። በቅርቡ ከተያዙት ተበርብረው የተገኙ አንዳንድ የጦር መሳሪያዎችም ጋር በተያያዘ የሚነሳው አሉባልታ በቁጥጥር ስር ከዋሉ ቄስ መሳይ የውስጥ አርበኞች ተላላኪ የጁንታ አካላት ከመጣ ምርመራ የተገኘ ጥቆማ ነው። ከየትም የመጣ አይደለም።
ወታደር ነኝ ባለኝ ሙሉ አቅሜ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
በያዝናቸው አባ መሳይ ሰዎች ሲመረመሩ ከእነሱም ጋር ግንኙነት ያላቸው ሰዎች በሰጡት ጥቆማ ፍተሻና ብርበራ ተከናውኖ የተያዘው ኤግዚቢት ህዝብም አገርም የሚያውቀው ጉዳይ ነው።
ወታደር ነኝ ባለኝ ሙሉ አቅሜ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
ሃይማኖት ጋር ለማያያዝ የሚሞከር ሴራ ትክክልም አይደለም፣ ተገቢም አይደለም። እምነትና መንግስት ልዩነት አላቸው፣ boundary አላቸው። ከዚህ ውጪ በተለይ በዚህ ሰዓት የሃይማኖትም የእምነት ነፃነት ይሄ ለውጥ ከመጣ ወዲህ በምን ያህል ደረጃ በዚህ ሀገር እንደሄደ የኢትዮጵያ ሕዝብ የሚያውቀው ነው። መንግስት በሃይማኖት እጁን አስገብቶ ይሄን አርጉ የሚልበት ጊዜ እነሱ ሲመሩት በነበረ ጊዜ ሲሰሩት የነበረው ስራ በራሳቸው ሰዎች በደረሰን ጥቆማ ፖሊስ ባደረገው ፍተሻ መያዙን በዚህ አጋጣሚ ማንሳት እፈልጋለሁ።
ወታደር ነኝ ባለኝ ሙሉ አቅሜ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
ከጀግናው መከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከክልል ፖሊስ ጋር በመሆን አቅም ያለው በጉልበቱ አቅም የሌለው ደግሞ ስንቅ በማዘጋጀት ወደ ግንባር በመዝመት ጭምር እያደረገ ያለው ሰፊ ተጋድሎ የሚደነቅም የሚበረታታም እንደ ኢትዮጵያ ፌዴራል ፖሊስ እውቅና የሚሰጠው ነው። ፌዴራል ፖሊስም ከሌሎች የጸጥታ አካላት ከጀግናው መከላከያ ሰራዊት ጋር በተለያዩ ቦታዎች ግንባር ላይ ገብቶ የተለያዩ እንቅስቃሴዎች እያደረገ ውጤታማ ስራዎች እያስመዘገበ ይገኛል።
ወታደር ነኝ ባለኝ ሙሉ አቅሜ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
ህዝባችን 24 ሰዓት አካባቢውን በመጠበቅ ጥቆማ በመስጠት ይሄ ለውጥ የኔ ለውጥ ነው፣ ኢትዮጵያ እኔ ያለው አትፈርስም፣ ኢትዮጵያ ፈርሳ ፍርስራሿም ለተለያዩ አካላት እንዲሸጥ እንዲለወጥ የሚያደርጉና የሚፈልጉ የውጭ ተላላኪ ባንዳዎች በእኔ ጊዜ ይሄ ነገር አይሆንም ብሎ ከዳር ዳር ወጥቶ ለዚህ ስራ ቀን ከሌሊት እየሰራ በመሆኑ በራሴና በኢትዮጵያ ፌዴራል ፖሊስ ስም መላው የኢትዮጵያ ሕዝብ እያደረገ ያለው ድጋፍ አጠናክሮ አሁንም እንዲቀጥል በየትኛውም አካባቢ በማንኛውም የስራ ኃላፊነትና level ሆኖ ከጁንታው ጋር በመወገን ለአሸባሪው ተልዕኮ ለመፈጸም በገንዘብም ይሁን በሌላ መንገድ ተደልሎ የሚንቀሳቀስ ኃይል ካለ በሰጠናቸው የጥቆማ መስመሮች በአዲስ አበባ፣ በክልል፣ በፌዴራል ፖሊስ በሁሉ ይህን ጥቆማ በማድረግ የበኩሉን ድጋፍ ትብብር እንዲያደርግልን በዚህ አጋጣሚ ጥሪ ያደርጋለሁ። እስካሁን ላደረገልንም ተባበር በማታም ቀንም ሌትም ጭምር አካባቢውን ወጥቶ ተደራጅቶ እያደረገ ያለው ድጋፍ የሚበረታታና የሚደነቅ ነው። ይህንን እንዲያስቀጥል በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። አመሰግናለሁ።